ምድረ ወንበዴ፣ ሽጉጥ ይዘህ ልታስፈራራኝ፣ ሽጉጥ ይዘህ ልታስፈራራኝ፣ የራስህ ጨለማ ክፍል አስገብተህ እዛ ልታስቀጠቅጠኝ፣ ከዛ ዝም ልልህ፣ እስከ መጨረሻዋ እስትንፋሴ ድረስ ዝም አልልም። እስከ መጨረሻዋ። Already ቪዲዮ ሰርቼ እኔ አስቀምጫለሁ። ለጥቂት ጓደኞቼ ልኬላችኋለሁ። ያው ሁለት ሰው ከለቀቀ በቂ ነው፣ ሌላው ስለሚያስተጋባ ማለት ነው። እንዳልኳችሁ 30 ደቂቃ ከጠፋው በቂ ነው። ስልኬ switch down ሆኖ አያውቅም በህይወት። Power bank አለኝ ምናምን፣ ሁሌም full ነው። ስልኬ ዘግቶ አያውቅም። እንደው ኔትወርክ ምናምን ማግኘት አይችሉም ከሚለው ውጪ switch down ሆኖ አያውቅም። 1 ሰዓትና 30 ደቂቃ switch down ከሆነ ቪዲዮን ትለቁታላችሁ። ማን እንደሚዳፈረኝ ስለማቅ ማለት ነው። ቀድሞ አሳስሮኝ የነበረው ሰውዬ still ነው መግቢያ መውጫዬን እየተከታተለ ነው ያለው። አማን የት ነው የሚገባው? የት ነው የሚወጣው? Still እንደሚከታተለኝ አውቃለሁ። ይሄ የአሁኑ ጀማም አለበት። ያ ራሳችንን እንጠብቃለን፣ መውጣት መግባታችንን እንጠብቃለን። እግዚአብሔር ከኛ በላይ ደግሞ የሚጠብቀን የማይተኛ ማያንቀላፋ አለ። ግን በጥበብ መመላለስ እንዳለብንም አውቃለሁ። ማን እንደሆኑ ደግሞ ቀድሞ ቪዲዮ ሰርቶ ማስቀመጡ ጥሩ ነው። አሁን ላይ ፖሊስ እያለ ከሚደርስበት ፍጥነት ወዲያውኑ ሚዲያ ላይ መውጣቱ ጥሩ ጥቅም አለው፣ ጥሩ ጥቅም አለው። ስለዚህ ቪዲዮ ሰርቻለሁ እኔ፣ ይለቀቃል። መጥቶም ይዙኝ ከሆነ 30 ደቂቃና አንድ ሰዓት ስልኬ ከጠፋ፣ ስልኬ ያላችሁ ጀለሶች፣ ስልኬ ከጠፋ immediately ቪዲዮ መልቀቅ ያው ጥሩ introduction ስላለው ማለት ነው። ጥሩ introduction አለው። ልክ የአቤላውን አይነት ማለት ነው። ይሄ ቪዲዮ ከደረሳችሁ ማንነታቸው በማይታወቁ አይደለም፣ ስማቸውን ነው ያስቀመጥኩት። እገሌ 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 የሚባሉ ሰዎች ውጪ ሌላ ማንም ተጠያቂ የለም፣ ታፍኛለሁ ነው የሚሆነው የሚል አይነት ቪዲዮ ከነሙሉ explanation ኑ አስቀምጫለሁ። አንፈራችሁ፣ በቃ አንፈራችሁ። እስር ቤት፣ ጨለማ ክፍል፣ ከቤተሰብ መነጠል፣ ቤተሰብን ማስጨነቅ የለም bro፣ የለም የለም። ለምደነዋል፣ ጨለማ ክፍሉን ለምደነዋል፣ ትዋን ክፍሉን ለምደነዋል። ስማችሁን ጠቅሰን ስላስቀመጥን ህዝብ እናንተን ጥየቃ ይመጣል። ብንሞት ተጠያቂ እናንተ ናችሁ። ማንም ሌላ የሚሆን የለም። ምድረ ነፍሰ በላ የአጋንንት ቁራጮች፣ የቀን ቅዠት ነው የምንሆንባችሁ። ሰው ማታ ነው አይደለም የሚቃዠው ተኝቶ፣ የቀን ቅዠት ነው የምንሆንባችሁ። ቶሎ ብላችሁ ግደሉ። ቶሎ ብላችሁ ምላሳችንን ቁረጡ። ለነገሩ ምላሳችንን ከቆረጣችሁ ያው በጽሁፍ እንመጣለን። እጃችንን ቁረጡ። አለዚያ መፍትሄ የለውም። ከውንብድናችሁ ጋር እያየን እኛ አይን ላይ ገብቶ አታመልታትም። አቤላ ይወጣል፣ day one ላይ ቪዲዮ ይሰራል። መቃወም ማለት ነው።